ይህንን ቪዲዮ like፣ share፣ subscribe በማድረግ አግዙን። ወደ ቪዲዮ። መደነስ የማትችለዋ ልዕልት። በድሮ ዘመን በሰሜን በኩል ጎበዝ ዳንሰኞች ያሉበት አንድ ትልቅ ከተማ ነበረች። በዛ ከተማ በዓላትና ንጉሳዊ ዝግጅቶችን በማዘጋጀት የሚታወቅ አንድ መንግስት ነበር። ህዝቡ ንጉሱና ንግስቲቱ መደነስ ስለሚወዱ ንጉሱ ራሱ ምርጥ ዳንሰኛ ነበር። ነገር ግን በሚገርም ሁኔታ የዚህ ግዛት የሆነችው ልዕልቷ ግን ሙሉ በሙሉ በሚባል ደረጃ መደነስ አትችልም።
1 2 3፣ 1 2 3። አይደለም አይደለም፣ ታይላ እንደዚህ አይቆምም። ቆይ።
እሺ አሁንስ ትክክል አይደለሁ?
ዳንሱን እየተለማመደች እያለ የልዕልት ታይላ እናት በመሃል ትመጣና
ሁሉም ነገር በሰላም እየሄደ ነው መምህር? አዲስ የዳንስ አይነቶችንስ እያስለመድካት ነው?
ክቡርነቶ፣ ታይላን ዳንስ ለማስተማር የምችለውን ነገር በሙሉ አድርጌያለሁ፣ ግን የምላትን መከተልና መተግበር በጣም ከበዳት።
ንግስቲቱ ወደ ልጇ ወደ ልዕልት ታይላ ስትመለከት
እማዬ፣ ብሞክር ብሞክር ምንም ልለምድ አልቻልኩም። 91ኛው የዳንስ አሰልጣኝ ራሱ ተስፋ ቆረጠብኝ።
የኔ ልጅ ገና ወጣት ነሽ እኮ፣ ለመማር በቂ ጊዜ አለሽ። ከደቡብ ግዛት የሚመጡ ሁለት ልዕልቶች ደግሞ ሊያገኙሽ ይመጣሉ።
ምንም እማዬ፣ እኔ እኮ እነሱን ማግኘት አልፈልግም።
ግዴታዋ ስለነበር ሁለቱን ልዕልቶች ተቀበለቻቸው። ወደ ታይላ ክፍልም እንዲገቡ ተደረጉ። በትህትና ብትቀበላቸውም ነገር ግን የሚያደርጉትን ነገር ስትመለከት ምንም አልወደደቻቸውም። ሁለቱ ልጃገረዶችም መደነስ በጣም ይችላሉ። ሶስቱም ተቀምጠው እያወሩ እያለ
ተዋይላ፣ እግርሽን ሳታነሺ ግን የመሰናክል ዳንስ መደነስ ትችያለሽ?
አዎ፣ አሁን በደንብ መደነስ እችላለሁ። ላለፉት ቀናቶች ራሱ በደንብ ስለማመድ ነበር።
ዳንሱን የተለማመድሽው ለልዑል አድሪያን በዓል ዝግጅት ነው እንዴ? አዎ፣ እሱ ጋር መደነስ እንዴት ደስ እንደሚለኝ። እሱ እኮ በከተማችን በጣም ታዋቂ ዳንሰኛ ነው። እና የዳንስ ዝግጅቱ ላይ ትገኛለሽ አይደል ታይላ?
ወይኔ ረስቸው ነበር። አዎ እገኛለሁ።
አይ ግን ከማን ጋር ትሆናለች? ከማን ጋርስ ነው የምትደንሰው? በእርግጠኝነት ከአንድሪያስ ጋር አይሆንም። ከእሱ ጋርማ በፍጹም ሊሆን አይችልም።
ፊት ለፊቷ ሲሳለቁባትና ሲቀልዱባት ምስኪኗ ተዋይላ በጣም ከፋት። የተዋይላ ወላጆች ምርጥ የዳንስ አስተማሪ ቢያገኙላትም እስካሁን ግን መልመድ አልቻለችም። የተዘጋጀው የዳንስ ዝግጅቱ ጋር ከመሄዷ በፊት ተዋይላ በፍርሃት ክፍሏ ውስጥ እየተለማመደች ነበር።
ወይኔ ጉዴ! አሁንም ልክ አይደለሁም። ቆይ እስኪ በሂሳብ ስሌት ልሞክረው። እንደዚህ አንድ እርምጃ፣ ሁለት እርምጃ፣ ሶስት እርከን፣ አራት መታጠፍ። አዎ አሁን ትክክል ነው መሰለኝ።
ከደቂቃዎች በኋላ ራሷን አሳምና ወደ ዝግጅቱ ስትደርስ ሁሉም ሴቶችና ወንዶች በክፍል ውስጥ በሚያምር ሁኔታ እየደነሱ ተመለከተች።
ኡፍ! እኔ መደነስ የምወድ ልዕልት ነኝ፣ ግን አሁንም መደነስ አልችልም።
ብዙም ሳይቆይ ሁለቱ ልጃገረዶች ጥግ ላይ ቆመው ስትመለከታቸው ወደ እነሱም ቀርባ ስታናግራቸው ልዑል ኤድሪያን ወደ ዝግጅቱ እንደማይመጣ አወቀች።
ልዑል ኤድሪያን ወደ ዝግጅቱ አይመጣም እንዴ?
ታዮ ባክሽ፣ ስለሱ ማን ይጨነቃል?
ታይላም ምንም ሳትመልስላቸው በክፍል ውስጥ የሚጨፍሩትን ሰዎች መመልከት ጀመረች። ከተወሰነ ጊዜ በኋላ አንድ ልዑል ወደ እሷ ቀርቦ አብረው እንዲደንሱ ጠየቃት። ነገር ግን ከመዘጋጀቷና ምላሽ ከመስጠቷ በፊት ይዟት ሄደ። ዳንሱን መደነስ ሲጀምሩ ተዋይላም እንደተለማመደችው
አንድ እርምጃ፣ ሁለት እርምጃ፣ ሶስት ወደ ኋላ፣ አራት እርከን።
በዚህ አጋጣሚ ሙሉ አዳራሹ ስትደንስ እያያት ነበር። እነሱም ብዙም ሳይቆይ ተዋይላ ላይ መሳቅ ጀመሩ።
ኧረ እኔስ ሌላ ልዕልት መደነስ የምትችል ብፈልግ ይሻለኛል።
በዚህ ጊዜ ተዋይላ በጣም አፈረች። እየሮጠችም ወደ ክፍሏ ሄደች። ንጉሱና ንግስቲቱ ተከትለዋት የቻሉትን ያክል ሊያናግሯት ቢሞክሩም እርሷ ግን በጣም ስላፈረችና ስለከፋት ማንንም ማናገር አልፈለገችም። በማግስቱ ጠዋትም ወዴት እንደምትሄድ ለማንም ሳትናገር በእግሯ መጓዝ ጀመረች።
ወይኔ እንዴት ነው ግን ዳንስ መማር የምችለው?
የተወሰነ ከተጓዘች በኋላ ትንሽ ስለደከማት አንድ ዛፍ ጋር ለመቀመጥ ወሰነች። የሆነውን ሁሉ እያስታወሰች በራሷ በድጋሚ በጣም ተበሳጨች።
በቃ እኔ መደነስ እፈልጋለሁ።
እራሷ ጋር እያወራች እያለ ከኋላ በድንገት አንድ ድምፅ ሰማች።
እንዴ አንተ ማነህ?
እኔ ምስራቁ ንጉስ ኤድሪያን እባላለሁ። እና አንቺስ ማነሽ?
እኔ ተዋይላ ትዋይላ እባላለሁ። የሰሜኑ መንግስት ልዕልት ነኝ። አንተ ምርጥ አድርገህ የምትደንሰው ልዑል ነህ አይደል?
የእኔ አድናቂዎች በየቦታው ነው ያሉት ማለት ነው፣ አንቺን ጨምሮ።
አረ እየተጎረርክ ነው እንዴ? ሲጀመር እኔ አንተ አድናቂ አይደለሁም።
አድሪያን እየገረመው ለምን ጮክ ብላ እንደምታወራም ጠየቃት። ከብዙ ማመንታት በኋላ ችግሯን ሁሉ ነገረችው።
ትዋይላ፣ እስኪ መጀመሪያ እንዴት እንደምትደንሽ አሳይኝ።
ምን? መደነስ እንደማልችል እኮ ነግሬሃለሁ።
አድሪያንም መጠየቁን በጽናት ቀጠለ። ከስንት መከራ በኋላ በመጨረሻም ለመደነስ ተስማማች።
እሺ በቃ ልሞክር። ይኸው አንድ እርምጃ፣ ሁለት እርምጃ፣ ሶስት ወደኋላ፣ አራት ቀንፍ።
እሷ መደነሷን ሳትጨርስ ልዑሉ ሳቁን ለቀቀው።
ለምን ትስቃለህ? ነግሬህ ነበር እኮ አልችልም። እኔ ይሄንን ብቻ ነው የማውቀው።
በጣም ያስቃል እንጂ ዳንስ እኮ የሂሳብ ፈተና አይደለም። አንቺ እንደፈለግሽ በሚያምር ሁኔታ ስትንቀሳቀሽ፣ ይሄ እኮ ነው ዳንስ ማለት።
ትዋይላ ግን አሁንም ግራ እንደተጋባች ነው።
አይዞሽ፣ አሁን እኔ አስተምርሻለሁ እንዴት የሚያምር አድርገሽ መደነስ እንደምትችይ። ማደም ብሩክ፣ እየሰማሽኝ ነው?
በድንገትም ከወንዙ ውስጥ አንዲት ሙሉ በሙሉ ከውሃ የተሰራች ሴት ከውሃው ወጣች። አድሪያንም የሚያውቀውንና ሁሉንም ነገር ስለ ተዋይላ አብራራላት።
Hi አድሪያን፣ እንዴት ነህ? እና እሷ ማነች?
ተዋይላ በማዳም ብሩክ እየተገረመች
እኔ ትዋይላ እባላለሁ።
አሃ፣ beat ትፈልጋለህ እንዴ?
ብም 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 ብር ብም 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 ብር ብም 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 ብም።
ተዋይላ፣ አንቺ ዝም ብለሽ ብቻ ለመዝናናት ሞክሪ በዳንሶችሽ።
ግን እኮ
አያይ አትጨናነቂ፣ ዝም ብለሽ ብቻ ደንሺ። አቶ ንፋስ
ሩምባ ያሁ!
እንዴት ነህ? ተዋይላ እንዴት መደነስ እንዳለባት እያስተማርናት ነው። እባክህ ትረዳናለህ?
አቶ ንፋስም ወደ ተዋይላ ዞር ብሎ
እንዴት አግዛቸዋለሁ እንጂ አይዞሽ፣ ነፃ ሆነሽ ደንሺ። ከመጀመሪያው እየተሻሻለች ይመስለኛል። በደንብ እየደነሰች ነው አይደል? ግን አሁንም ትንሽ መንቀሳቀስ አለብሽ። ወደ ባህር ዳርቻው ብትወስደንስ አቶ ንፋስ?
ማዳም ብሩክን ከተሰናበቷት በኋላ አቶ ንፋስ ተሸክሟቸው ወደ ባህር ዳርቻው ሄዱ። በመንገዳቸው ላይ እያሉ አድሪያንም
እውነተኛ የዳንስ መምህር ስላላገኘሽ ነው እንጂ መደነስ እንደምትችይ ታውቂያለሽ አይደል?
አንተን ስላወቅኩኝ በጣም ደስ ብሎኛል። መደነስ ስለማልችል በጣም ከፍቶኝ ነበር።
ሁሉም ጓደኞቿ መደነስ ስለማትችል ሲሳለቁባት ምን ያክል እንደሚከፋትም ነገረችው።
ተያቸው፣ አንቺ ግን መጥፎ ስሜት ሊሰማሽ አይገባም።
ሁለቱም እያወሩና እየተግባቡ እያለ ባህር ዳርቻው ጋር ደረሱ።
አቶ ንፋስ፣ አሁን እመቤት ላናን እንጠራታለን። ላና፣ ላና፣ ጠርቻታለሁ። ለ10 ዓመታት እኮ እመቤት ላና ጋር ጓደኛሞች ነበርን።
እመቤት ላናም ከባህሩ በድንገት ትወጣና
ምን አልክ አቶ ንፋስ? እኔ ነኝ አንተ ጋር 10 ዓመት ጓደኛ የነበርኩት? ለማንኛውም አሁን ምን ፈልገህ እንደመጣ ብቻ ንገረኝ።
እንዴ ተረጋጊ እንጂ ላና። ለማንኛውም ትንሿን ተዋይሌን ዳንስ እንድታስተምሪልን ነው ይዣት የመጣሁት።
አዎ ልክ ነው፣ ግን ስሜ ትዋይሌ ሳይሆን ትዋይላ ነው አቶ ንፋስ።
አዎ፣ እና ትዋይሌ እንዴት መደነስ አለባት?
እሺ፣ እስቲ ግን መጀመሪያ ተዋይላ የምትችይውን ዳንስ አሳይኝ።
እመቤት ላናም ተዋይላ እንዴት እንደምትደንስ መጀመሪያ በጥሞና አስተዋለቻት። ብዙም ሳይቆይ ኃይሏን እሷ ላይ ስታሳርፍ በጣም በሚስብና በሚያምር ሁኔታ ተዋይላ ተነስታ መደነስ ጀመረች።
ልክ ነሽ፣ ጎበዝ ጎበዝ ተዋይላ፣ አሁን በጣም የሚያምር ዳንስ እየደነስሽ ነው።
ተዋይላ ግን በጣም ተደስታ ስለነበር ማንንም ሳትሰማ ሳታቋርጥ ለብዙ ደቂቃዎች እዛው መደነስ ጀመረች።
ወይኔ ታድዬ፣ አሁን መደነስ ቻልኩ ማለት ነው። ወይኔ!
ታዲያ ነገ በመንግስቴ ዝግጅት ላይ ምን ያክል ጥሩ ስራ እንደምትሰሪ ለዓለም ማሳየት አለብን።
እሺ፣ ግን እኮ
ምንም አታስቢ፣ ችግር የለውም። እኔ ከአንቺ ጋር ሆናለሁ፣ አብረን እንደንሳለን።
ቆይ ከመሄድሽ በፊት ሀብሉን ተቀበኝ። በጣም በሚያምር ሁኔታ ስለደነሽ የሰጠሁሽ ስጦታ ነው።
ውይ በጣም ደግነሽ፣ አመሰግናለሁ ለሁሉም ነገር።
አቶ ንፋስም ተዋይላንና አድሪያንን ተሸክሞ ወደ የግዛታቸው መለሳቸው። ማታ በዝግጅቱ ላይም ተዋይላንና አድሪያንም በጣም በሚያምር መልኩ በሁሉም ዘፈን አሪፍ ዳንሶችን አሳዩ። ታዳሚዎችም ከዚህ በፊት እንደዚህ የሚያምር ዳንስ አይተው ስለማያውቁ በጣም ተገርመው አዩአቸው።
የእውነት ያቺ ግን ተዋይላ ናት? አይኔ ነው ወይስ ከአንድሪው ጋር እየደነሰች ነው?
ከብዙ ዓመታት በኋላም አድሪያንና ተዋይላን ተጋብተው በደስታ መኖር ጀመሩ። ይህን ቪዲዮ ከወደዳችሁት Like፣ share፣ subscribe ማድረጋችሁን እንዳትረሱ። እናመሰግናለን።